ኒውካስትሎች አሌክሳንደር አይዛክ አልቀጠለም ማለቱን ተከትሎ እንግዲህ አይናቸውን ወደ ቤንጃሚን ሴስኮ አዙሯል። ዩናይትዶች አሁን ላይ ችግር ውስጥ የገቡ ይመስላል። ዋትኪንስን እና ቤንጃሚን ሴስኮ የመጨረሻ ምርጫቸው አድርገው ሁለቱ ላይ እየሰሩ እንደሆነ ሁላችንም እናውቃለን። አሁን ላይ እንግዲህ ቤንጃሚን ሴስኮ በኒውካስትል ራዳር ውስጥ እንደገባና ኒውካስትሎች እሱን እየተመለከቱ እንደሆነ እየተወራ ነው። ስለ አይዛክ እና ስለ ቤንጃሚን ሴስኮ እናወራለን። አይዛክን ዩናይትድ የማስፈረም እድል አለው ወይስ የለውም እናወራለን። የቤንጃሚን ሴስኮ ግን ከዩናይትድ ጋር መያያዙና አሁን ደግሞ ወደ ኒውካስትል ማለቱ የሚያስፈራው ይመስለኛል። ዩናይትድ ተጫዋቹን የሚያጣው እየመሰለኝ ነው። ስለዚህ ጉዳይ እስቲ በደንብ እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ወደ ቪዲዮ እንሂድ። ዩናይትድ ተደጋጋሚ እንግዲህ ውሳኔዎችን ለመወሰን ቶሎ ፈጣን እየሆነ አይደለም። ዋትኪንስ እና ሴስኮ ላይ በደንብ እየሰራ ነበረ። ፕሪሚየር ሊግ ላይ ልምድ ያለው አጥቂ እንፈልጋለን እያሉ ነበረ። ዋትኪንስን ቪላ በቀላሉ እንደማይለቀው ግልጽ ነው። ግን ደግሞ ቤንጃሚን ሴስኮ already ዋጋ ተለጥፎለታል። ሌፕዚንጎች እንደሚለቁ ግልጽ ነው። የትኛውም team መጥቶ ያዋራን እያሉ ነበር። ግን ደግሞ ዩናይትድ መፍጠን አልፈለገም፣ ረጋ ብሎ ነበር። በዚህ በኩል ግን ሌላ ነገር ተፈጥሮባቸዋል። ኒውካስትሎች አይዛክን almost ሊያጡት ነው፣ ነግሯቸዋል። በሚቀጥለው season እንደማይቀጥል ስለነገራቸው አይናቸውን ወደ ሌሎች አጥቂ ላይ እየሰበሰቡ ነው። ከዚህ በፊት እንግዲህ ኤኪቲኬን ሲመለከቱ ነበር። ሊቨርፑል ቀደማቸው እና በቃ safe ሆኗል ሊቨርፑል። ስለዚህ ተጫዋች አስፈርሟል፣ አይዛክን አይጠይቅም የሚል ነገር ነበራቸው። ግን ደግሞ አሁን ላይ ሊቨርፑሎች አሁንም አይዛክን የማስፈረም እድል እንዳላቸው እና አይዛክም ደግሞ ሊቨርፑል እንደሚመርጥ ነው እየተነገረ የሚገኙ። ዩናይትድ ደግሞ በዚህ በኩል በሁለቱ መካከል በሚደረገው ዝውውር የእሱን ዝውውር እንደሚበላሽበት ነው feel ያደረኩት እና የተሰማኝ ነገር ቤንጃሚን ሴስኮ ኒውካስትሎች እያዩት ነው። አሁን ላይ ወደ እሱ መስራታቸው የማይቀር ነገር ነው። አይዛክ ስለ በወኪሉ አማካኝነት ነግሯቸዋል ተብሏል። ስለዚህ ኒውካስትል ቤት ከዚህ በኋላ የምናይበት እድል ጠባብ ነው። ሊቨርፑል 120 ሚሊዮን አውጥቶ አይዛክን የመግዛት እድል ይኖረዋል። በዚህ በኩል ዲያዝን ግን የመሸጥ ግዴታ አለበት፣ ኑኔዝንም የመሸጥ ግዴታ አለበት እና ሁለቱን ተጫዋቾች ከሚሸጥ ድረስ ዩናይትድ በዚህ በኩል ቶሎ ብሎ ቤንጃሚን ሴስኮ ይጨርሳል ወይስ አይጨርስም የሚለው ነገር አሳሳቢ ነው የሚሆነው። ወይስ ደግሞ አይዛክን የማግኘት እድል ዩናይትድ ጠባብ ነው፣ በጣም ጠባብ ነው። በዚህ ያለን financial ችግር ዩናይትድ አይዛክን ያመጣዋል ብዬ አላሰብም። 120 ሚሊዮን ከፍሎ ወይ ደግሞ 150 ሚሊዮን ከፍሎ ማምጣት በጣም ከባድ ነው የሚሆነው እና የተጫዋቹን ፍላጎት የመጀመሪያው ምርጫ ሊቨርፑል ነው። ሊቨርፑል ካልመረጠው ምናልባት የአረብ የሳውዲ ክለቦች ሊመርጡት ይችላሉ። ዩናይትድ እሱን የማስፈረም chance ኡ በጣም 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 ጠባብ ነው። ይሄ አላቅም። እሱን ማስፈረም ከቻለ ዩናይትድ ከትልቅ ዝውውር ነው ማድረግ የሚችለው ሳያስበው ማለት ነው። ድንገት የተፈጠረ ዝውውር ነው የሚሆንበት። ግን ደግሞ የእሱ ዝውውር እንደማይሆን አውቀዋለሁ። የሆነ የህልም እንጀራ ነገር ነው የሚሆንብን። ዩናይትድ አይዛክ ወደ ዩናይትድ የሚለው ነገር የህልም እንጀራ ነው ብዬ ነው የማስበው። ግን ደግሞ የ22 ዓመቱን አሪፍ ቆይታ ይኖረዋል። ከዋትኪንስ ይልቅ ሴስኮን ቢመርጥ ይሻላል ዩናይትድ እያለን እያወራን አሁን ላይ ዩናይትድ ጭራሽ ሴስኮን አጥቶ ዋትኪንስን አማራጭ ሳይኖር በቃ አይ ዋትኪንስ ይምጣ የምንልበት ደረጃ የምንደርስበት እየመሰለኝ ነው። ዩናይትድ አሁን ላይ ሴስኮ ላይ ቶሎ ብሎ የማይፈጥኑ ከሆነ፣ ቶሎ ብለው ውሳኔ የማይወስኑ ከሆነ አሁንም ቢሆን ያመልጣቸዋል። ኤኪቲኬ ላይ ቶሎ አለመወሰናቸው ሊቨርፑል ገብቶ ልጁን ወስዶባቸዋል። ኤኪቲኬን ዩናይትድ ነበር ቀድሞ ከሊቨርፑል ያወራው፣ ግን ደግሞ አይዛክን ኒውካስትሎች አንሸጥም ሲሏቸው ወደ ኤኪቲኬ ያዞሩና ኤኪቲኬን በ90 ምናምን አስፈረሙት። ወዲያውኑ የወሰኑትና እነሱ ጋር ምንም አይነት financial ችግር ስለሌለ፣ ምንም የ PSR ችግር ስለሌለባቸው እንደ ልባቸው ገንዘብ ማውጣት ይችላሉ። ዩናይትድ ግን እንደ ልቡ ገንዘብ ማውጣት አይችልም። ግን ደግሞ ቶሎ ውሳኔዎችንም እየወሰነ አይደለም። Personal agreement ኦችን እንኳን ገና እየፈጸመ አይደለም። ከሴስኮ ጋር ምንም ችግር የለበትም ቻምፒየንስ ሊግ ባይኖርም ሴስኮ ብሎ ተናግሯል ከዚህ በፊት። ግን ደግሞ ይሆናል አይደል አንዳንድ ጥቅማ ጥቅሞችን ምናምን ከጨርሶ ከክለቦቹ ጋር ያለውን ነገር ደግሞ ተጫዋች ሽጦ ምናምን የመጨረስ እድል ቢኖረው አሪፍ ነበር። ልክ እንደ ብራያን ምቤሞ አስተማማኝ አይደለም የሴስኮ ነገር። ብራያን ምቤሞ በቃ ዩናይትድ እና ዩናይትድን ብቻ ነው መርጠው፣ ከዛ ውጭ የትም አልሄድም ወይ እዚሁ እቆያለሁ ብሎ ነው እየጠበቀ ነው የነበረው ያን ሁሉ ከወር በላይ ማለት ነው። ሴስኮ ይህንን ነገር የመጠበቅ እድል አይኖረውም። ኒውካስትል ከመጣለት አርቢ ሌፕዚጎች የሚፈልጉትን ገንዘብ ካገኙ በቃ ተጫዋቹ የማይሄድበት ምንም reason የለውም እና ዩናይትድ ሳያስበው ትልቅ አጥቂውን ሊያጣው ነው። ኒውካስትል በዚህ በኩል ሊቀድመው ነው። ኒውካስትል በጣም ልክ ናቸው ብዬ አስባለሁ። ኒውካስትልም በቀላሉ ገንዘብ የማውጣት እድሉ ሰፊ ነው። ምክንያቱም 120 ሸጠው 80 እና 70 ሚሊዮን ለማውጣት በጣም ቀላል ነገር ነው ለእነሱ። እና አሁን ላይ ፋብሪዚዮ ይዞት በወጣው መሰረት እንግዲህ አርቢ ሌፕዚጎች የመጨረሻ ዋጋቸውን አሳውቋል። ከ70 እስከ 80 እና add ኡ ከ5 እስከ 10 ይሄ ተጨማሪ አለ አይደል የ performance ኡ ታይቶ የሚለው ነገር፣ እሱ እስከ 5 እስከ 10 ሚሊዮን ድረስ የሚደርስ ያመጣ team የትኛውም መደራደር ይችላል ከኛ ጋር ብሏል። ዩናይትድ እስከ 70 እስከ 80 ድረስ ለማውጣት ትንሽ ይቸገራል። ኒውካስትል ግን የሚቸገር አይነት አይደለም። ምክንያቱም ሲጀመርም አይቸገርም። አሁን አይዛክን ባይሸጥ ራሱ ኒውካስትል ከፈለገ የማስፈረም እድል አለው እና አይዛክን ሸጦ ደግሞ ቶሎ ውሳኔ ይወስናሉ ብዬ አስባለሁ። ምክንያቱም ትልቅ አጥቂያቸውን አጥተዋል። ከዛ አጥቂያ ፊት ለፊታቸው ባዶ ነው የሚሆነው።
ገንዘብም አላቸው፣ ትርፋማ ነው የሚሆኑት። 120 ሸጠው almost 70ና 80 እንኳን ቢገዙ ወደ 40 ሚሊዮን ያተርፋሉና ዩናይትድ አሁንም እየፈዘዙ ነው። ትልቅ አጥቂ ያመልጣቸዋል። ዋትኪንስ ላይ ችክ ብለዋል። ዋትኪንስ ዋትኪንስ እያሉ ነው። ቪላ ዋትኪንስን መሸጥ አይፈልጉም። ግን ደግሞ ዩናይትድ አሁንም ዋትኪንስ ላይ ችክ ብሏል። እስቲ በ60 ሚሊዮን ዋትኪንስን እንገዛለን ወይስ ቤንጃሚን ሴስኮ እንደምንም ብለው በ70ና በ80 ሚሊዮን ቶሎ ብለው ከኒውካስትል ቀድሞ ያስፈርሙታል የሚለው ነገር በጣም ተጠባቂ ነው የሚሆነው። አዳዲስ ነገሮች ይወጣሉ ብዬ አስባለሁ። እስኪ ግን ከኒውካስትል ጋር የሆኑ ነገሮች እንዳለ ፋብሪዞም ዘግቧል። በሴስኮ ጉዳይ ኒውካስትሎች ወደ አርቢ ላይፕዚጎች የሆነ ነገር ለማድረግ ይሞክራሉ እየተባለ ነው። እስቲ የእነሱን ነገር እናይና የዩናይትድ የመጨረሻ አጥቂ ማን እንደሚሆን የምናየው ይሆናል። እስቲ አዳዲስ ነገሮች ካሉ ይዤላችሁ እመጣለሁ። Subscribe ካላረጋችሁ subscribe ማድረጋችሁ እንዳትረሱ። የ notification ደወል on አድርጓት። አዳዲስ ነገር ሲመጣ ወዲያው ቪዲዮ እንደለቀቅኩ ወዲያው ይደርሳችኋል። ይህንን ቪዲዮ like አድርጉ፣ comment ላይ ሀሳባችሁን አስቀምጡልኝ። በሚቀጥል ቪዲዮ እስከምንገናኝ ይመቻችሁ።